ከዚህ በኋላ እግዚአብሔር ወደ ፈርዖን በተደጋጋሚ ሙሴና አሮንን ላካቸው። እነሆ ሙሴም ታላላቅ ተአምራትን በፈርዖን ፊት በማድረግ እግዚአብሔር ሕዝቤን ልቀቅ ይልሃል በማለት በብዙ መቅሰፍት በብዙ መዓት እየገሰጸ 10 ተአምራትን አድርጎ መክረቦት አድርጎ በመጨረሻ ስጥመተ ባህርን በማድረግ እስራኤልን ከፈርዖን እጅ ሊያድናቸው እግዚአብሔር ችሏል። ታዲያ እስራኤልን ከፈርዖን እጅ ያዳናቸው የእስራኤላውያን እንባ ነበረ፣ የራሔል እንባ ነበረ። በለቅሶ የዘሩት እንባ፣ በለቅሶ የተከሉት ተክል እነሆ አፍርቶ አብቦ በደስታ ለመልቀም በቁ። ለከነዓን ለተስፋይቱ ሀገር እንዲበቁ ሆኑ። ይህን ሁሉ ያደረገ በለቅሶ የዘሩት ዘር ነው። በለቅሶ የሚዘሩ በደስታ ይለቅማሉ እንዳለው ነቢየ እግዚአብሔር እስራኤል በደስታ ለቅመዋል። እነሆ እስራኤላውያን እንዲሁም ስለ ራሔል ነቢየ እግዚአብሔር ኤርምያስ ሲናገር ድምፅ በራማ ተሰማ፣ ራሔልም ስለ ልጆቿ መጽናናትን አልቻለችም የሉምና ይላል። ድምፅ በራማ ተሰማ። ራማ የመላእክት ሀገር፣ ራማ ከሰባቱ ሰማያት አንዱ። እነሆ ድምፅ በራማ ተሰማ። አንድም ራማ በእስራኤል ምድር ራማ የሚባል ስፍራ ቦታ ነበር ይላል። በራማ ድምፅ ተሰማ። በመላእክት ሀገር፣ በመላእክት አምላክ፣ በቅዱሳን አምላክ በእግዚአብሔር ፊት የእስራኤላውያን ለቅሶ የራሔል እንባ ተሰማ። ድምፅ በራማ ተሰማ። አንድም ራማ የተባለች በራማ ድምጿን ያሰማች ራሔል ናት። ራሔል ኢትዮጵያ ሁልጊዜ እንባዋን፣ ሁልጊዜ ሰቆቃዋን፣ ሁልጊዜ መከራዋን ወደ እግዚአብሔር የምታሰማ፣ ይህ አሎኑ በዚህ ሰማይ አምላከ እስራኤል የምትል ሀገራችን ኢትዮጵያ የልጆቿን መከራ፣ የልጆቿን ሰቆቃ፣ የልጆቿን ሐዘን፣ የልጆቿን መታረድ፣ የልጆቿን መከራ ወደ እግዚአብሔር የምታሰማ ራሔል ኢትዮጵያ አልቅሺ፣ ወደ እግዚአብሔር ድምፅሽን አሰሚ። እስከ መላእክት ሀገር እስከ ራማ ድረስ ኢትዮጵያ ሆይ ድምፅሽን አሰሚ። ያን ጊዜ የቅዱሳን አምላክ እግዚአብሔር ይራራልሻል። ልጆችሽን ከጦርነት፣ ልጆችሽን ከመከራ፣ ልጆችሽን ከመታረድ ይሰውራል እግዚአብሔር። ራሔል ኢትዮጵያ አልቅሽ ወደ እግዚአብሔር። የተከበራችሁ የእግዚአብሔር ቤተሰቦች፣ እነሆ ራሔል ኢትዮጵያ ወደ እግዚአብሔር ልታለቅስ ይገባል። ዛሬ በኢትዮጵያ ሰላም የለም። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አላገኘችም የሉምና እንዳለው ነብዩ። ዛሬ በኢትዮጵያ ውስጥ ግፉ ዋይታው በዝቷል። ዘረኝነቱ በዛ፣ ግፉ በዛ፣ መለያየቱ በዛ፣ ጦርነቱ በዛ፣ እርስ በርስ መገዳደሉ፣ እርስ በርስ መተራረዱ በዛ። ኢትዮጵያ ሆይ ድምፅሽን አሰሚ። ቤተ ክርስቲያን የተቃውሞ ድምፅሽን አሰሚ። ግፍን በማይወድ በእግዚአብሔር ፊት ጩሂ። ያን ጊዜ ለቅሶሽን የሚሰማ እግዚአብሔር ለቅሶሽን ሰምቶ በደስታ እንድትለቅሚ ያደርጋል። የተከበራችሁ የእግዚአብሔር ቤተሰቦች፣ ሁላችንም ዛሬ ስለ ሀገራችን፣ ስለ ወገኖቻችን ትኩረት ሰጥተን ልናዝንበት፣ ሱባኤ ልንይዝበት፣ ልንጸልይበት የሚገባ ነገር ነው። ዛሬ የሰዎች ደም እንደ ዶሮ ደም የሚታይበት ዘመን፣ ዛሬ ሰዎች በአደባባይ የሚታረዱበት ዘመን፣ እንዲህ ያለ ክፉ ዘመን፣ እንዲህ ያለ ጭካኔ የበዛበት ዘመን በኢትዮጵያ ምድር ላይ ሆኖ አያውቅም። ስለዚህ ይህ ግፍ የበዛበት ዘመን የመጣው በእያንዳንዳችን ኃጢአት ነውና ወደ እግዚአብሔር ልናለቅስ እንደ ራሔል የሃሎኑ አምላከ እግዚአብሔር አምላከ እስራኤል በዚህ ሰማይ እንዳለች፣ በእውነት የኢትዮጵያ አምላክ ሆይ በዚህ ሰማይ ላይ የለህም ወይ? ልጆች እርስ በርስ ሲገዳደሉ፣ ሲተራረዱ፣ ሲያልቁ ዝም ብለህ ታያለህ ወይ ብሎ ወደ እግዚአብሔር መለቀስ ያለበት፣ እንባ ሊዘራበት የሚገባ ወቅት ቢኖር አሁን ነው። ዛሬ እንባችንን በለቅሶ ሐዘናችንን በለቅሶ ከዘራን እግዚአብሔር ነገ በሰላም እንድናጭድ በሰላም እንድንለቅም ያደርገናል። በእውነት የምሕረት የቸርነት አምላክ የይቅርታ አምላክ እግዚአብሔር በምሕረት ወደ ኢትዮጵያ ይመለስልን። በእውነት በትንቢተ ዘካርያስ በምዕራፍ 12 ላይ እነሆ ዘካርያስ ከሚያየው ራእይ የተነሳ የእግዚአብሔር መልአክ ወደ እግዚአብሔር ሲጸልይ ያየዋል። እነዚህን የተቆጣሃቸውን የእስራኤልንና የባቢሎንን ምድር የማትምራቸው እስከ መቼ ነው እያለ መልአኩ በእግዚአብሔር ፊት ተንበርክኮ ሲጸልይ ዘካርያስ ያየዋል። ታዲያ እነሆ ከእግዚአብሔር መንበር ፊት ትንሽ ቆየት ብሎ እነሆ እግዚአብሔር ለመልአኩ ምን ይለዋል? እነሆ ወደ ኢየሩሳሌም በምሕረት ተመልሻለሁ ይለዋል። ዘካርያስ ይህንን ድምፅ ሰማ። በምሕረት ወደ ኢየሩሳሌም ተመልሻለሁ ሲል እግዚአብሔር በምሕረት ወደ ሀገራችን ይመለስ። እግዚአብሔር በምሕረት ወደ ዓለማችን ይመለስ። እግዚአብሔር በምሕረት ወደ እኛ ይመለስ። በእውነት የጠመመ ልቦናችንን ያቃናው እግዚአብሔር፣ እግዚአብሔር አምላካችን በምሕረት ይመለስልን። ወደ ቀድሞ ሰላማችን፣ ወደ ቀድሞ መዋደዳችን፣ ወደ ቀድሞ መተሳሰባችን እግዚአብሔር ይመልሰን። አዎ፣ ይህ ነገር እኮ ዛሬ ጎሎብን ነው እርስ በርስ የተጨቃከን ነው። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ሰላም ርቆን፣ እግዚአብሔር ሰላሙን ከኛ ያርቅብን። ዓለም ሰላም ሰላም ይላል። የዓለም ሰላም አፋዊ ነው። ምሕረት ይዞ መምጣት አይችልም። ይቅርታ ይዞ መምጣት አይችልም። ኃይል የለውም። በአፍ የሚቀር ሰላም ነው። እውነተኛው ሰላም የሚገኘው ከእግዚአብሔር መንበር፣ ከመንበረ ጸባዖት ከላይ ነው የሚመጣው። ያ የእግዚአብሔር ሰላም ሲመጣ ዓለምን በሙሉ የሚያውድ የእግዚአብሔር ሰላም፣ በእውነት የታወከችውን ዓለም ጸጥ የሚያደርግ ሰላም፣ የታወከ ልቦናችንን፣ የታወከ ሀገራችንን ጸጥ የሚያደርግ ሰላም። ይህ ሰላም የሚመጣው ከሰማይ ነው። ከምድር አትጠብቁ። ከምድራውያን ነገስታት፣ ከምድራውያን ፖለቲከኞች፣ ከምድራውያን ሰዎች ሰላምን አትጠብቁ። ከእነሱ የሚገኝ ሰላም የለም። እነሱ ራሳቸው ሰላም የጠፋባቸው ናቸው። የውሸት ሰላም ነው ሰላም ሰላም የሚሉት። ለራሳቸውም ሰላም የላቸው፣ እንኳን ለሌላው ሰላም ሊሰጡ። የሰላም ምንጭ፣ የሰላም ባለቤት፣ ወሃቤ ሰላም መድኃኔ ዓለም ክርስቶስ ብቻ ነው። ሌላ ሁሉ ከንቱ ነው። ስለዚህ እውነተኛውን ሰላም ከእግዚአብሔር እንጠብቅ። እግዚአብሔር ሀገራችንን ዓለማችንን ሁሉ ሰላም ያድርግልን። በእውነት ዓለማችን በሰላም ትጥለቅለቅ። እግዚአብሔር ሰላሙን ይስጠን ለሀገራችን። በእውነት በለቅሶ የሚዘሩ በደስታ ይለቅማሉ ነውና ርዕሳችን። በለቅሶ ዘርተው በደስታ ያጨዱ ቅዱሳን ብዙ ናቸው ብያችኋለሁ። ከእነዚህ ውስጥ አንዱ ነቢየ እግዚአብሔር ዳዊት ነው። ዳዊት ልበ አምላክ፣ ዳዊት የእግዚአብሔር ሰው፣ ዳዊት ንጉሠ እስራኤል። ይህ አባት በእውነት እግዚአብሔር የተደሰተበት ሰዎች ፈጥሬያለሁ፣ ነገር ግን እንደ ልቤ ያለ የእሴይን ልጅ ዳዊትን አገኘሁ ብሎ እግዚአብሔር የተደሰተበት ዳዊት እነሆ የማይገባ ስራን ሰርቶ ትእዛዘ እግዚአብሔርን አፈረሰ። ዳዊት ሕግ ተሰርቶለት የእግዚአብሔርን ሕግጋት ያውቃቸው ነበረ። ታዲያ ከአገልጋዩ ሚስት ጋር አመነዘረ። ያ ደግሞ ምንዝርናው እንዳይታወቅበት ሲል ዳዊት አገልጋዩን ኦርዮንን አስገደለ። ዳዊት በሁለት ኃጢአቶች ወደቀ። አሁን እግዚአብሔር የዳዊትን ኃጢአት ስለተመለከተ ከአንደኛው ኃጢአት ወደ ሁለተኛው ኃጢአት ስለተሸጋገረ እንዲህ እያለ ወደ ሶስተኛው ወደ አራተኛው እንዳይሄድ እግዚአብሔር መልእክተኛውን ነቢዩ ናታንን ወደ ዳዊት ላከ። በዚህን ጊዜ በነቢዩ አድሮ እግዚአብሔር ዳዊትን ወቀሰው። ዳዊት ያ ሁሉ ስራው አልታወቀብኝም ብሎ ነበረ። እግዚአብሔር ኃጢአቱን እንዳወቀበት፣ እግዚአብሔር የተሰወረውን ሁሉ የሚያውቅ አምላክ መሆኑን በነቢዩ በናታን አድሮ ከነገረው በኋላ ዳዊት አዘነ። አሁን ዳዊት በቁመቱ ልክ ጉድጓድ ቆፍሮ ማልቀስ ጀመረ። እነሆ አልጋዬን በእንባ አጥባለሁ እስከ ማለት ድረስ ደርሶ በቀን በሌሊት እያለቀሰ ዳዊት ትራሶቹ ሁሉ በእንባ እስኪርሱ ድረስ እግዚአብሔርን በመበደሉ ምክንያት ያለቅስ ያነባ ጀመረ። እግዚአብሔርም የዳዊትን እንባ ተመልክቶ በለቅሶ የዘራውን ያንን የንስሐ እንባ እግዚአብሔር ተቀብሎ ዳዊት በደስታ እንዲለቅም እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት፣ ስለ ዓለም ድህነት ሁሉ እንዲናገር ይህን የመሰለውን ትንቢት፣ ይህን የመሰለውን ምስጢር እግዚአብሔር ገለጸለት። አያችሁ፣ በለቅሶ የሚዘሩ በደስታ ይለቅማሉ ነውና እግዚአብሔር ዳዊት በእንባ የዘራውን ያንን እንባውን ተቀብሎ እግዚአብሔር በደስታ እንዲለቅም፣ በደስታ ምስጢራትን እንዲያይ፣ በደስታ በረከተ እግዚአብሔርን እንዲያገኝ እግዚአብሔር አድርጎታል። ዳዊት ብቻ አልነበረም፣ ቅዱስ ጴጥሮስም፣ ቅዱስ ጴጥሮስ ለሐዋርያነት የተመረጠ፣ እግዚአብሔር የመረጠው፣ እግዚአብሔር የባረከው ሐዋርያ ሲሆን እነሆ ነገዱ ከነገደ እሴይ ስለሆነ፣ ከነገደ አይሁድ ስለሆነ እነሆ በይሁዳ ከተመረጡ ደቀ መዛሙርት መካከል ከቤተ ሳይዳ የሆነው ቅዱስ ጴጥሮስ እንዲሁም ወንድሙ እንድርያስ ናቸው። ታዲያ ቅዱስ ጴጥሮስ ቀናዊ ስለነበረ፣ ፈጣን ስለነበር፣ በእምነቱ ጽኑ ስለነበር ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ማን ይሉታል ብሎ ጥያቄ ባቀረበ ጊዜ ኤርምያስ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ከነቢያት አንዱ ይሉሃል እያሉ ከተናገረ በኋላ እናንተስ እኔ ማን እንደሆንኩ ትላላችሁ ሲል ቅዱስ ጴጥሮስ ከሐዋርያት ሁሉ ፈጥኖ ተነስቶ አንተ የሕያው እግዚአብሔር ልጅ ወልደ እግዚአብሔር ኢየሱስ ክርስቶስ ነህ ብሎ ምስክርነትን በመስጠቱ ምክንያት ጴጥሮስ አንተ የዮና ልጅ ስምዖን ሆይ ይህን ምስጢር ሥጋና ደም አልገለጸልህም፣ ይህን የገለጸልህ የሰማዩ አባቴ ነው፣ ብፁዕ ነህ ብሎ ስሙን ጴጥሮስ ብሎታል። ጴጥሮስ ማለት አለት ነው። እነሆ በአንተ ላይ ቅድስት ቤተ ክርስቲያኔን እሰራታለሁ፣ የሲኦል የገሃነም ደጆች አይችሏትም። ለአንተም የመንግስተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን በሚል የመንግስተ ሰማያትን ቁልፍ ስልጣነ ክህነትን ለመጀመሪያ ጊዜ ይህን አይነት ሹመት የተሾመ የተሰጠው ቅዱስ ጴጥሮስ ነው። ታዲያ ቅዱስ ጴጥሮስ ወልደ እግዚአብሔር ኢየሱስ ክርስቶስ ይህን ያህል አክብሮት አይሁድን ስለፈራ የጌታም ትንቢት ይፈጸም ዘንድ ግድ ስለሆነ ሶስት ጊዜ ትክደኛለህ ስላለው እነሆ ክደትን ለመፈጸም በቅተዋል። ታዲያ ቅዱስ ጴጥሮስ በካደክስ ጊዜ ሶስት ጊዜ ዶሮ ስለጮኸ ያ የጌታ ቃል ትዝ ስላለው ወደ ውጭ ወጥቶ ምርር ብሎ አለቀሰ ይላል። ንስሐ ገባ። ያንን ለቅሶውን፣ ያ በደስታ የዘራውን ለቅሶውን ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብሎ በዳግም ትንሣኤ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ በተዘጋው ቤት ውስጥ ከገባ በኋላ ጴጥሮስ የጴጥሮስን ኃጢአት ይቅር እንዳለው ሶስት ጊዜ ትወደኛለህን በማለት አረጋግጦ በወንድሞቹ ፊት እውነተኛ ታማኝ አገልጋይ መሆኑን ወልደ እግዚአብሔር ኢየሱስ ክርስቶስም ንስሐውን እንደተቀበለው ለደቀ መዛሙርቱ አሳይቶ ወደ ቀደመ ክብሩ መልሶት እነሆ ሐዋርያትን እስከ ዕለተ ሞቱ ድረስ ሲመራ በኋላም በጌታችን በኢየሱስ ክርስቶስ ፍቅር ስለ ስሙ ወደ ላይ ሳይሆን ቁልቁል ተሰቅሎ የሞተ ሐዋርያም ሰማዕትም የሆነ ታላቅ አባት ነው። በለቅሶ የሚዘሩ በደስታ ይለቅማሉ ነውና ርዕሳችን። ጴጥሮስ ሐዘኑን ንስሐውን በለቅሶ በማቅረቡ ምክንያት በለቅሶ የዘራውን ዘር ጌታችን መድኃኒታችን ኢየሱስ ክርስቶስ በደስታ እንዲለቅም ትወደኛለህን በማለት እነሆ ወደ ቀደመ ክብሩ በመመለስ ወደ ቀደመ ስልጣኑ በመመለስ በደስታ እንዲለቅም አድርጎታል። እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች